በስህተት በህወሓት ጦር መሃል የገቡት ፋኖችና ድሮ በሬሳ የተሸፈነበት የበላጎ ተጋድሎ ረፈረፏቸውም። ከወታደራዊ ሰላምታው በኋላ የመጡት የመከላከያና የአማራ ልዩ ኃይል የለበሱት ወታደሮች ፋኖችን እንዲህ አሏቸው። ተሻግሮ ያሉትን የህወሓት ኃይሎች ትንሽ እንግፋቸው፣ እኛ ሽፋን እንስጣችሁ፣ እናንተ ከፊት ቅደሙ አሏቸው። ደማቸው ሳይረጋ የጓዶቻቸው ነፍስ ሳታርፍ ደማቸውን ይመልሱ ዘንድ ዝግጁ ነበሩና የምስራቅ አማራ ፋኖች እየዘለሉ ወደ ማዶ መሻገር ጀመሩ። የድሽቃና የብሬን ሽፋን ካገኙ የህወሓትን ኃይል በጨበጣ ጭምር እንደሚረፈርፉት እርግጠኞች ነበሩ። ድንጋዩን እየዘለሉ እሾህን ቆንጥሩን እያለፉ የህወሓት ተዋጊዎች ወደ ሸሹበት አቅጣጫ ገሰገሱም። ተራራውን ወርደው ሌላኛውን ተራራ ሲወርዱ ግን ያልጠበቁት ወጥመድ ውስጥ እንደወደቁ የሚያረጋግጥ መርዶ ተመለከቱ። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ይህ ከላይ ቀንጭበን ያሰማናችሁ ታሪክ በራያ በላጎ ከ3 ቀን በፊት የተፈጸመ ገድል ነው። መረጃውን በቀጥታ በዚህ እጅግ አደገኛ ውጊያ ውስጥ ከተሳተፈ አካል ያገኘነው መሆኑን አስቀድመን ለመናገር እንወዳለን። ይህንን አስደማሚ የጀግንነት ታሪክ እንዲህ አዘጋጅተነዋል። እስከ ፍጻሜው ድረስ አብራችሁን ቆዩም። ጦር ሜዳ የሚከፈልበት ህይወት በመሆኑ ከየትኛውም አውድ በላይ አስፈሪ አድርገዋል። ጭካኔና ጀግንነት እንደ ጉድ ይታይበታል። ግብግቡ ከሞት ጋር ስለሆነ ስላለፈውም ሆነ ስለወደፊቱ ብዙም የሚያስብ የለም። እያንዳንዱ ወታደር በእያንዳንዷ ደቂቃ ሊሞት እንደሚችል ያስባል። በዙሪያው ያደፈጠ ሞት እንዳለ፣ ሊውጥ የሚያድነው ክንፉን የዘረጋ ጥላ ሞት እንዳለ ያምናል። ቦታው በርካቶች መስዋዕትነት የከፈሉበት የበላጎ ምሽግ ነው። ራያ ግንባር ከ3 ቀን በፊት በጦርነት ወቅት ፊት ለፊት ተዋግቶ ከሚሞተው ወታደር በላይ ከጀርባ በክህደት ተመቶ የሚያልቀው ሰራዊት ይበዛል። ነገሩ እንዲህ ነው። የበላጎ ምሽግ እጅግ አደገኛና ስትራቴጂካዊ ነው። መላው ራያን ከህወሓት እጅ ነጻ ለማውጣት የምሽግ መያዝ አለበትም። የምስራቅ አማራ ፋኖ፣ የአማራ ልዩ ኃይልና መከላከያ ሰራዊት ምሽጉን ለማስለቀቅ ማጥቃት ይጀምራሉ። ህወሓት ምሽጉን በድሮን ጭምር እንዳይመታ አድርጎ ነበር የሰራው። ቦታው ተራራማና በረጃጅም ሳሮች የተሸፈነ ነው። በዚያ ላይ ሀዘንተኛ የመሳሰለ ትላልቅ ድንጋይ ይበዛበታል። የሚተኮሰው ጥይት ሰው ስቶ አፈር አይመታም። ይልቁንስ ድንጋይ አብረሮ ይመልሰዋል። ሶስቱ ኃይሎች ማጥቃቱን በተለያየ አቅጣጫ ጀመሩትም። ምድር ሰማዩ ተደባለቀ። የተጠመዱት የህወሓት ዲሽቃዎችና መትረየሶች እሳት አርከፈከፉም። መከላከያ በከባድ መሳሪያ፣ የአማራ ልዩ ኃይል በክላሽና በመትረየስ፣ የምስራቅ አማራ ፋኖ በእጅ በእጅ ቦምብ ምሽጉን አስጨነቁትም። የህወሓት ኃይሎች ምሽጉን የመልቀቅ ምንም አይነት ፍላጎት የላቸውም። ሁላችሁም እስክታልቁ እንዳትወጡ ተብለዋል። እንደ እባብ ምድር ነክሰው ይተኩሳሉ። መከላከያው ልዩ ኃይሉ እየገፋ ወደ ምሽጉ ተጠጋም። የምስራቅ አማራ ፋኖች ምሽጉን ደርምሰውት ገቡ። የህወሓት ኃይሎች በጥይት ተቀበሏቸው እና አሸናፊን ጨምሮ 6 የምስራቅ አማራ ፋኖች መስዋዕት ሆኑ። የጀግና ሞትን ሞቱም። መከላከያውም የአማራ ልዩ ኃይልም ተከታትለው ምሽጉን ደርማምሰውት ገቡ። እልህ ቁጭት እንደገና እያንገበገባቸው የህወሓትን ተዋጊ ይጠራርጉት ጀመርም። ጀግኖች የተሰውበት የበላጎ ምሽግ በጥምር ጦሩ እጅ ሙሉ ለሙሉ ነጻ ወጣም። በህይወት የተረፉት የህወሓት ኃይሎችም ተጠራርገው ወጡም። አስገራሚው ታሪክ የሚጀምረው እዚህ ላይ ነው። ምሽጉን የተቆጣጠሩት የአማራ ልዩ ኃይል፣ መከላከያ ሰራዊትና ምስራቅ አማራ ፋኖች የቆሰሉና የተሰው ጓዶቻቸውን አነሱም። የተሰዉትንም የቆሰሉትንም ላኩም። ጥምር ጦሩ ከፍተኛ ውጊያ እያደረገ በመምጣቱ ድካም ላይ ስለነበር እረፍት ለማድረግ ይወስናል። ምሽጉ አካባቢ እረፍት ለማድረግ ይቀመጣሉ። ሁሉም ሰራዊት በየክፍሉ እንጂ አንድ ላይ አይሆንም። የምስራቅ አማራ ፋኖች ከፊት ነበሩ። እነሱም የጓዶቻቸው መስዋዕት እንደሚጥሚጣ ቢያቃጥላቸውም ሰው ናቸውና አስበውና አርፈው ለመዋጋት ቁጭ ብለዋል። ምሬ በኋላ እንዳለው ወንድሞቻቸው የጀግና ሟሟት ነው የሞቱትም። ፈሪ ከሞት አይድንም። ሞት ከመጣ ሁላችንም ሶስት ክንድ ጉድጓድ ውስጥ ነው የምንገባው። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በሷ አሟሟት ቅኑ ነበር ያለው ዋርካው ምሬ ወዳጆ። የምስራቅ አማራ ፋኖች እረፍቱን ቢፈልጉትም ከፍተኛ የሆነ የመዋጋት ፍላጎት ነበራቸው። ከመሃል ግን አንድ ነገር ተፈጠረ። በርከት ያሉ ወታደሮች እንደታጠቁ ወደ እነርሱ መጡ። የመከላከያና የአማራ ልዩ ኃይል ልብስ የለበሱ ናቸው። ፋኖቹ ተረጋጉ፣ የመጡት ወታደሮችም እኛንን ወገነን አሏቸው። ፋኖቹ ከመቀመጫቸው ተነስተው ወታደራዊ ሰላምታ ሰጧቸው። ወንድሞቻቸው ናቸውና ቀድመው ሊወድቁ የተሰለፉ ናቸውና የክብር ሰላምታ ሰጥተው እንዲቀርቧቸው ፈቀዱም። ተቀላቅለዋል። የአማራ ልዩ ኃይልንም የመከላከያንም ልብስ ለብሰዋል። አብዛኞቹ ድሽቃና ብሬን ነው የታጠቁትም። ከሰላምታው በኋላ የመጡት የመከላከያና የአማራ ልዩ ኃይል ልብስ የለበሱት ወታደሮች ፋኖቹን እንዲህ አሏቸው። ተሻግሮ ያሉትን የህወሓት ኃይሎች ትንሽ እንግፋቸው፣ እኛ ሽፋን እንስጣችሁ፣ እናንተ ደግሞ ቆረጣ ላይ ጎበዝ ስለሆናችሁ ቅደሙ አሏቸው። ደማቸው ሳይረጋ የጓዶቻቸው ነፍስ ሳታርፍ ደማቸውን ይመልሱ ዘንድ ዝግጁ ነበሩና የምስራቅ አማራ ፋኖች እየዘለሉ ወደ ማዶ መሻገር ጀመሩ። የድሽቃና የብሬን ሽፋን ካገኙ የህወሓትን ኃይል በጨበጣ ጭምር እንደሚረፈርፉት እርግጠኞች ነበሩ። ድንጋዩን እየዘለሉ ሾን ቆንጥሩን እያለፉ የህወሓት ተዋጊዎች ወደ መሸጉበት አቅጣጫ ገሰገሱ። ተራራውን ወርደው ሌላኛውን ተራራ ሲወርዱ ግን ያልጠበቁት ወጥመድ ውስጥ እንደወደቁ የሚያረጋግጥ መርዶ ተመለከቱ። ሂዱ ሽፋን እንስጣችሁ ብለው የላኳቸው የአማራ ልዩ ኃይልና የመከላከያ ሰራዊት አባላት ሳይሆኑ የህወሓት ተዋጊዎች ነበሩ። በዚህ ልክ ይደፍራሉ ብለው አልጠረጠሩም። እንዴትስ ይጠርጥሩም? መሳሪያቸውን በትከሻቸው ታጥቀው ቀርበው እንደ ወገን ወታደራዊ ሰላምታ ሰጥተው የአማራ ልዩ ኃይልና የመከላከያ ልብስ ለብሰው እነሱ ምሽግ ድረስ ቀጥ ብለው መጥተው እኛ ሽፋን እንስጣችሁ እናንተ ለፉ ሲሏቸው እንዴት ይጠራጠሩም? ሽፋን እንሰጣችኋለን፣ ሂዱ ቅደሙ፣ እኛ ደጀን እንሆናችኋለን ያሏቸው ወታደሮች ፋኖቹ ላይ ከጀርባ ብሬኑን ያርከፈክፉባቸው ጀመርም። ከፊት የነበሩት የህወሓት ተዋጊዎችም ከኋላ ከነበሩት ጋር ተናበው በእነሱ ላይ ተኩስ ከፈቱም። ፋኖቹ በሁለት አቅጣጫ ቀለበት ውስጥ ገቡም። ጀግንነት የሚለካበት፣ የጭንቅ ውሳኔ የሚሰጥበት፣ ሞትን ከ90% በላይ እንደተጎነጩ የሚያረጋግጡበት እጅግ የጭንቅ ቀለበት ውስጥ ገቡ። ከኋላ በብሬንና በድሽቃ እየተመቱ ነው። ከፊትም በተመሳሳይ ሰማይ ምድሩን የሚያደባልቅ ተኩስ ተከፍቶባቸዋል። ምስራቅ አማራ ፋኖን እየመራ የነበረው ፋኖ እንዳትተኩሱ ራሳችሁን ብቻ ደብቁ አላቸው። በየድንጋዩ ስር ተሽሎኮለኩም። ፋኖቹ እጃቸውን እንደማይሰጡ ቀድሞ የጨረሱት ጉዳይ ነው። በምስራቅ አማራ ፋኖ ዘንድ እጅ መስጠት የሚባል አማራጭ የለም። እንደዚህ አይነት ከበባው ሲገባ አንድ የምስራቅ አማራ ፋኖ ሁለት ምርጫዎች አሉትም። በቻለው መጠን ተፋልሞ ከበባውን ሰብሮ መውጣት፣ አሊያም ደግሞ አንድ ጥይት እስክትቀረው ድረስ ተፋልሞ በመጨረሻዋ አንድ ጥይት ራሱን ማጥፋትም። ይህ ቃል ኪዳናቸው ነው። ደጋግመው አድርገውታል። እስካሁን ድረስ አንድም የምስራቅ አማራ ፋኖ በሕይወት አልተማረከም። አሁን ከፊትም ከኋላም ጥይት እንደ በረዶ እየወረደባቸው ነው። ፋኖቹ ወሰኑም። ከፊትም ከኋላም ተከበናል፣ አደገኛ የሞት ቀለበት ውስጥ ገብተናል፣ ምን እናድርግ ተባባሉም። ከበባውን ሊሰብሩ የሚችሉት ምንም ድምፅ ሳያሰሙ በጎን በኩል በመሹለክ ነበርም። አጋጣሚ ድንገት መከላከያው ከጀርባው አታለው በገቡት የህወሓት ተዋጊዎች ላይ የተኩስ ሩምታ ከፈተባቸው። መደነባበር ውስጥ ገቡም። አታለን ቆረጥን ሲሉ እነሱም በድንገት እንደተቆረጡ ተሰማቸው። ምክንያቱም ከፊት ራሳቸው የቆረጧቸው የምስራቅ አማራ ፋኖች አሉ። ከላይ ደግሞ መከላከያና የአማራ ልዩ ኃይል እየተኮሱባቸው ነው። የምስራቅ አማራ ፋኖች እንደተከበቡ አረጋግጠው ስለነበር ጊዜ አላጠፉም። ፋኖቹ አደረጉትም። ምንም አይነት ተኩስ ሳያሰሙ የገቡበትን ቀለበት በጎን በኩል ሰብረው ወጡም። ከዚህ በኋላ የሆነው ታምር ነው። ከበባውን ሰብረው የወጡት ፋኖች ዙረው ከመከላከያውና ከአማራ ልዩ ኃይል ጋር ተቀላቀሉ። ሰልፉ ለየም፣ ፊት ለፊት ሆነ። መከላከያ፣ የአማራ ልዩ ኃይልና ከሞት መንጋጋ ተፈንቅለው የወጡት የምስራቅ አማራ ፋኖች በቁጭት ገጠሙ። የአማራ ልዩ ኃይልና የመከላከያውን ልብስ ለብሶ የገቡት የህወሓት ተዋጊዎች ያላሰቡት ዱብዳ ወረደባቸው። እረፍት አድርጎ የነበረው ሰራዊት ህወሓት እያለ እረፍት እንደማይገኝ ወስኖ በቁጭት ወደፊት አለም። የህወሓት ተዋጊዎች ወደ መጡበት እየሸሹ ከፊት ከነበረው የህወሓት ኃይል ጋር ተቀላቀሉም። ውጊያው ቀጠለም። ፋኖቹ ነጻ ወጡ ተብሎ አልቆመም። የምስራቅ አማራ ፋኖች ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር ማጥቃታቸውን ቀጠሉ። ምስራቅ አማራ ፋኖችን ለመምታት ልብስ ተመሳስለው የገቡትም ፊት ለፊት የነበሩት የህወሓት ተዋጊዎችም አንድም ለወሬ ነጋሪ ሳይተርፉ አለቁም። የበላጎ ምሽግ ማዶ በአስክሬን ተሞላ። የተከበቡት የምስራቅ አማራ ፋኖች ከመካከላቸው አንድም ፋኖ ሳይጎዳ አንድም ፋኖ ሳይሞት አደገኛውን የሞት ቀለበት በዚህ ሁኔታ ሰበሩትም። የራያ ተራራዎች እንደዚህ ዘመን ገደል አይተው አያውቁም። እንደዚህ ዘመን የበዛ እልቂትም አስተናግዶ አያውቁም። ጊዜ አልፎ ስንት የሚዘከር ስንት የሚነገር የጀግንነት ታሪክ ይኖር ይሆን? ያልታየው፣ ያልተነገረው፣ ያልተሰማው የጀግኖች ውሎስ ብዛቱ ስንት ይሆን? መስዋዕትነት ውስጥ በምን ዋጋ ይመለስ ይሆን? ኢትዮጵያ ታፍራና ተከብራ ለዘላለም ትኖር። መልካም ጊዜን ተመኘን።